قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. حكم من حكم بغير ما أنزل الله. قال الله تعالى: ومن لم يحكم بما أنزل الله فأولئك هم الكافرون. حكم ሸሪዓዊ ፍርዱ ድንጋጌው ምን ይመስላል ይላል። መን ሐከመ የፈረደ ሰው ቢገይሪ ማ አንዘለ አላህ፣ አላህ Subhanahu Wa Ta'ala ካወረደው ውጪ የፈረደ ሰው ሕክሙ ምን ይመስላል ይላል። ቃል አላሁ ተዓላ፣ አላህ Subhanahu Wa Ta'ala በተከበረው ቃሉ ብሎ ይላል፣ ወመን ለም የሕኩም ያልፈረደ ቢማ አንዘለ አላሁ፣ አላህ Subhanahu Wa Ta'ala ባወረደው ያልፈረደ ፈኡላኢከ እነርሱ እኮ ሁሙል ካፊሩን ምንድናቸው? እነሱ ከሃዲያኖች ናቸው ይላል አላህ Subhanahu Wa Ta'ala። في هذه الآية الكريمة በዚች በተከበረች አንቀጽ ውስጥ አላህ የጠቀሰው أن الحكم بغير ما أنزل الله አላህ Subhanahu Wa Ta'ala ካወረደው ውጪ ባለ ነገር መፍረድ ኩፍሩ ምንድነው? ክህደት ነው። وهذا الكفر ይህ ክህደት ታረተን አንዳንዴ የኩኑ ይሆናል ኩፍረን አክበር ምን ይሆናል? ኩፍረን አክበር ይሆናል። ትልቁ ኩፍር ነው የሚሆነው። የንቁሉ ዐኒል ሚላህ ከመንገድ ምን የሚል የሚያሸጋግር የሚያወጣ ማለት ከመንገድ የሚያሸጋግር የሚያወጣ ይሆናል። ወሀዘ الكفر ይህ ኩፍር አሁንም ታረተን አንዳንዴ የኩኑ ይሆናል ኩፍረን አክበር ምን ይሆናል? ኩፍረን አክበር ይሆናል። ወታረተን አንዳንዴ የኩኑ ይሆናል ኩፍረን ምን ይሆናል? ኩፍር ይሆናል። አስገር ምን ትንሹ ሽርክ ይሆናል። ላ የኽሩጁ ሚነል ሚላ ከመንገድ ምንም የማያወጣ ይሆናል። እንደ ሁኔታው ነው ማለት ሰውየው ከአላህ Subhanahu Wa Ta'ala ውጪ ባለ ቢፈርድ ቢፋረድ ከመንገድ የሚያስወጣው ኩፍር ውስጥ ይገባል፣ ወይም ደግሞ ከመንገድ የማያስወጣው ነው ኩፍረን አስገር ውስጥም ሊገባ ይችላል። እንደ ሁኔታው ነው የሚሆነው ማለት ነው። ወዛሊከ ይህ የሚሆነው ቢሐስቢ ሓል الحاكم ወዛሊከ ይህ እንግዲህ ቢሐስቢ ሓል እንደ ሁኔታው ልክ ነው። በማ አልሐኪም እንደ ሐኪሙ፣ ሐኪም ማለት እንደ ፈራጁ ያንን ፍርድ እንደሚያስቀምጠው ሰው ማለት ነው። فإنه እኮ إن اعتقد ምን ካለ اعتقاد እምነት አድርጎ ከያዘ أن الحكم መፍረድ بما أنزل الله አላህ Subhanahu Wa Ta'ala ባወረደው መፍረድ غير واجب ዋጅብ አይደለም ብሎ ከያዘ إنه إن اعتقد أن الحكم بما أنزل الله አላህ ባወረደው መፍረድ غير واجب ዋጅብ አይደለም وأنه እኮ مخير فيه በዛ ውስጥ እኔ ምርጫ ተሰጥቶኛል ባልፋረድም ችግር የለውም ሙኸየር ነኝ ቢል ሙኸየር ማለት ምርጫ የተቀመጠልኝ የተሰጠኝ ነኝ አለ። አው استهانة ወይም ጉዳዩን አቀለለው። استهانة بحكم الله በአላህ ፍርድ ዙሪያ ላይ አቀለለው። በቃ ግልጽ ነው። استهانة بحكم الله واعتقد እምነት አድርጎም ያዘ أن غيره ከሱ ውጭ ያሉት ከቁርአንና ከሐዲስ ውጭ ያሉ ፍርዶች ከአላህ Subhanahu Wa Ta'ala ውጪ ያሉ ድንጋጌ ፍርዶች ሚነል ቀዋኒኒ ህግጋቶች ወነظሚ ሚነል ቀዋኒኒ ህግጋቶች ከቁርአን ውጪ ያሉ ህግጋቶች ወነዝሙል ወድዕያ ሰዋዊ መተዳደሪያ ህግ፣ ሰዋዊ መተዳደሪያ ህግ ገባችሁ? ወድዕያ ይሄ አሁን እኛ ሀገር ያለው ማለት ነው። ግልጽ አለ። መተዳደሪያ ህግ አህሰን ሚንሁ ከሱ የተሻለ ነው አለው። ከምን ከሸሪዓ ሁክም የተሻለ ነው አለ። ወነዝም الوضعية ማለት አሁን የተቀመጡ የሰው መተዳደሪያ ህጎች ተብሎ የሚቀመጡ ማለት ነው። አህሰን ሚንሁ አለ። ዋናው ነው እኮ አለ። ያው እንግዲህ የተሻለ ነው እሱ ነው የሚሻለው ከሸሪዓ ይሻላል አለ። ዋናው ነውም ሌላ ደግሞ ምን አለ? ላ የስሉሁ ለሀዛ ዘማን ቁርአንና ሐዲስን እንደ ፍርድ አስቀምጦ መፋረድ ለዚህ ላለንበት ዘመን አይበጅም አለ። ግልጽ ነው። ላለንበት ሴንቸሪ አይሆንም አለ። ግልጽ ነው። አይሄድም በቃ ካለንበት ጊዜ ጋር። አዎ ወይም ደግሞ ይሄ ኋላ ቀር ነው አለ። ሂጃብ ምናምን ሴቶች የውርስ ሁኔታቸው እንደዚህ መሆን የለበትም ምናምን እያለ በቃ የተለያየ ነገሮችን አስቀመጡ። አዋረደ ወይ ምን አለ ፈለገ አራደ ቢልሑክሚ ቢገይሪ ማ አንዘለ አላህ አላህ Subhanahu Wa Ta'ala ካወረደው ውጪ ባሉ ፍርዶች ድንጋጌዎች መፋረድ غير ما أنزل الله ፈለገ። ለምን? استرضاء الكفار በዚህ ተግባሩ ከሃዲያኖችን ለማስወደድ። አዋራደ ወይም ፈለገ بالحكم بغير ما أنزل الله አላህ Subhanahu Wa Ta'ala ካወረደው ውጪ ባሉ ፍርዶች መፋረድን ፈለገው። ለምን ብሎ ነው የሚፋረደው? استرضاء الكفار ከሃዲያኖችን ለማስወደድ፣ والمنافقين እንዲሁም ማንን መናፍቃንን ለማስወደድ ብሎ ነው የሚፋረደው። فهذا ይህ እንግዲህ ኩፍሩን አክበር ምንድነው? ከመንገድ የሚያስወጣ የሆነ ኩፍር፣ ትልቁ ኩፍር ነው በቃ። ምክንያቱም ስንት ነገሮችን ያደረገው ተመልከቱ። ዋጅብ አይደለም በእኔ ላይ አለ። በቃ እኔ ምርጫ የተሰጠኝን ወይም ከአላህ Subhanahu Wa Ta'ala ውጪ ያሉ ህግጋቶች አላህ ከፈረደው ውጪ ያሉ ህግጋቶች የተሻሉ ናቸው አለ። ሰዋዊ ህግን ለዚህ ዘመንም አይበጅም አለና ተናገር። ይህ ከመንገድ የሚያስወጣው የሆነ ምንድነው? ኩፍር ነው። ወይኔ اعتقد ግን እምነት ካደረገ፣ አሁን ደግሞ ኩፍረን አስገር እንዴት ይሆናል ሊያሳየን። ወይኔ اعتقد እምነት አድርጎ ከያዘ ውጁብ الحكم መፋረድ በእኔ ላይ በሸሪዓ መፋረድ ግድ ነው አለ። ልብ በሉ ልዩነቱ በደንብ ያዙ። ወይኔ اعتقد እምነት አድርጎ ከያዘ ውጁብ الحكم መፋረድ ግድ ነው። ቢማ አንዘለ አላህ አላህ ባወረደው መፋረድ ግድ ነው፣ አውቃለሁ በእኔ ላይ ግድ ነው። ቢማ አንዘለ አላህ وعلمه في هذه الواقعة وعلمه وعلمه ምን አለው አወቀው ይላል። وعلمه አወቀው في هذه الواقعة በዚህ ዋቂዓ ላይ ክስተት ላይ ማለት ነው። ዋቂዓ ማለት ክስተት ማለት ነው። አወቀው በቁርአን መዳኘት እንዳለበት ማለት ነው። ግን ወዐደለ ምን አለ? አደለ ተዘነበለ። ግልጽ ነው። አደለ አዘነበለ ሰውየው አኑ ከሱ ከምን ከሸሪዓ ፍርድ አዘነበለ። ማዕ ኢዕቲራፊሂ ምን ከማለቱ ጋር ከማረጋገጡ ጋር ቢአነሁ ሙስተሒቁ ልልዑቁባ ስኮ ለቅጣት የተገባ ሰው መሆኑን ግን ምን አለ ሰውየው? ምን አለ? አረጋገጠ። ሙስተሂቅ የሚገባ መሆኑን አረጋገጠ። اعترافه أنه مستحق للعقوبة እኔ እኮ ያው ከአላህ ውጪ ባለ ፍርድ መፋረዴ ቅጣት እንደሚገባኝ አውቃለሁኝ። አዎ ትክክል እንዳልሰራው አውቃለሁ ይላል። ይህ ሰውዬ እንግዲህ እንዲህ ካለ فهذا عاص፣ ይሄ ምንድነው የሚባለው? ወንጀለኛ ነው የሚባለው። በቃ ነፍስያው ተከትሎ ነው የሄደው። ቁርአንን አላቀለለም፣ ግዴታ ምን ይላ አይደለም አላለም። ግልጽ አለ። ወዩሰማ ካፊራን፣ ይህ ካፊር ይባላል። ኩፍረን አስገር ግን ምንድነው? ትንሹን ኩፍር ነው የተላበሰው ወይም ከመንገድ የማያስወጣው የሆነ ነው እንላለን። ግልጽ ነው ልዩነቱ። ይሄ ወንጀለኛ መሆኑ መፋረድ ያለበትም በቁርአን እንደሆነ ያረጋግጣል። ግልጽ ነው አለ። ያ ግን ከነጭራሹ በቁርአን መዳኘት ግዴታም አይደለም የሚል እምነትን የያዙ ያ። ሶስተኛው ደግሞ ወኢን ጀሂለ ምን ካለ ካላወቀ ሁክም አላህ የማንን የአላህ Subhanahu Wa Ta'ala ፍርድ አላወቀም። ፊ በዛ ውስጥ ማዓ በዝሊ ምን ከማድረጉ ጋር በዝል ከማድረጉ ጋር በዝል ማለት መስዋዕትነት ከፍሏል። መዋል ያለበትን ነገር አውሏል። ጁህደሁ ጁህድ ማለት ጥረቱን አውሏል። ወስቲፍራግ አሟጦ ጨርሷል። ውስዒሂ ውስዕ ነው የሚለው ወስዒሂ ውስዕ አይደል? ውስዒሂ ውስዕ ማለት ያለውን ችሎታ ማለት ነው። ውስዒሂ ማለት ችሎታውን ያለው እስትፍራግ አሟጦ ጨርሷል። ውስዒሂ ችሎታውን ጣቃ ማለት ነው አይደል? في معرفة الحكم ያንን ሁክም ምን ለማለት ለማወቅ ሲል በቃ ጥሯል ግሯል፣ ግን አላወቀም። በቃ በዚህ ላይ እንዴት ነው ብሎ በቃ ማለት የሚጠይቀውንም ጠይቋል፣ ምን ብሏል። ከዛ በኋላ ግን ያው በተባለው መሰረት ሄደ ወይም እሱ ባለው ሁኔታ ላይ በሚያውቀው ሰራ። ወአኽጣ ከዛስ ምን አለ? ወአኽጣአሁ ያን ነገር ምን አለው? ሳተው። አኽጣአሁ ሳተው፣ በቃ አልገጠመም። فهذا مخطئ ምን ይሄ ምን ይባላል? ሙኽጢ ይባላል። ሙኽጢ ማለት ተሳሳች ነው የሚባለው። ለምን በቃ የሚችለው ሞክሯል አይደል እንዴ? በቃ ሞክሯል፣ ጠይቋልም። ለው አጅር ለዚህ ሰው ምን አለው? ምንዳ አለው? አላ اجتهاده ምን በማድረጉ ኢጅቲሃድ በማድረጉ አጅር አለው። ጥረት ግረት በማድረጉ። ወኸጣዑሁ መግፉሩን ስህተቱ ደግሞ ምን ያለ ነው? የተማረ ነው። ይቷላ ወኸጣዑሁ መግፉሩን ስህተቱ ግን ምን ያለ ነው? የተማረ ነው። በቃ የሚችለውን ነገር ጠይቆም ሊሆን ይችላል። ምን ብሎም እዛ ነገር ላይ ምን ብሏል? ጁህድ አድርጓል፣ አሟጦ አውሏል ማለት ነው። ግልጽ ኢጅቲሃድ አደረገ፣ ተሳሳተ። ከተሳሳተ ስህተቱ መግፉር ነው፣ አጅር እንደውም ያገኛል በኢጅቲሃዱ ማለት ነው።
ኢጅቲሃድነት ደረሰ ከደረሰ ነው ባይደርስ።
ኢጅቲሃድ ደረጃ ላይ አንደኛ ኢጅቲሃድ ደረጃ ላይ ደረሰ ከሆነ ኢጅቲሃድ ላይ ከደረሰ፣ ሁለተኛው ደግሞ ምንድነው? ጠየቀ። በቃ ግልጽ አለ። እሱ ለኢጅቲሃድ የደረሱ ሰዎችን የለም በቃ ይሄን መጠየቅ ሳይጠይቅ ዝም ብሎ መሄዱ አይደለም። በቃ ብዙ ነገር ጣረ። በቃ ያን ነገር ሐቁን ለመግጠም በቃ እሱ በዛ ነገር ላይ ዩሲብ ግልጽ አለ ያገኛል። ግልጽ አለ ባደረገው ትግል ማለት ነው መሰረት። ወሃዛ ይህ እንግዲህ في الحكم ወሃዛ ይህ እንግዲህ في الحكم በመፍረድ ነው እንግዲህ القضية الخاصة ውስን በሆነ ሁኔታ ላይ ስናየው ነው። ወሃዛ ይህ እንግዲህ في الحكم ከመፍረድ አንፃር ነው።
في القضية الخاصة በውስን በሆነው ጉዳይ ላይ ስንወስን ስንፈርድ ነው እንግዲህ። وأما الحكم حكሙማ في القضايا العامة ዓም በሆነ ጉዳይ ላይ ቀድያ ማለት ምንድነው? ጉዳይ ማለት وأما الحكم في القضايا العامة ጥቅል በሆኑ ጉዳዮች ላይ ግን ስናየው فإنه يختلف እሱ ምን ይላል? ይለያያል። ይህም በተመለከተ قال شيخ الإسلام ابن تيمية ሼኹል እስላም ኢብኑ ተይሚያ ይላሉ መጅሙዕ ፈታዋ ላይ فإن الحاكم عند حاكم إذا كان دينا ምን ከሆነ ደይን ማለት ሙተደይን ከሆነ ዲን ያለው ከሆነ ዲንን የሚያውቅ متمسك بالدين ማለት ዲኑን አጥብቆ የያዘ ከሆነ لكنه ነገር ግን ዲንን በደንብ አውቆ ሲያበቃ ዲንን ተረድቶ ሲያበቃ لكنه حكم بغير علم ከምን ውጪ ፈረደ? ከእውቀት ውጪ ፈረደ። ከእውቀት ውጪ ፈረደ بغير علم ግን እኮ ዲኑን ያውቀዋል፣ ግን حكم بغير علم ፈረደ። የዲኑ ባለቤት ነኝ ብሎ ማለት ነው ሲያበቃ كان من أهل النار ከእሳት ባለቤቶች ነው የሚሆነው። እንዴ ታዲያ እንዴት ሙተደይን ሆነ ልትሉ ትችላለች። فإن الحاكم إذا كان دينا ማለት በቃ ወደ ዲኑ የተጠጋ ሆኖ ሲያበቃ ማለት ነው። ግልጽ ነኝ። በእውቀት ላይም የሚጥር ሆኖ لكنه حكم بغير علم ፈረደ كان من أهل النار። وإن كان عالما አሁን ደግሞ ሁለተኛው ደግሞ ዓሊም ከሆነ لكنه حكم بخلاف الحق ከእውቀት ውጪ ባለ ነው የፈረደው። የመጀመሪያው فإن الحاكم إذا كان دينا ዲን አለው لكنه حكم بغير علم ማለት በማያውቀው ነገር ሲፈርድ ነው አይደል እንዴ? የመጀመሪያው በደንብ ይግባችሁ። መጀመሪያ ልብ በሉ። فإن الحاكم إذا كان دينا لكنه حكم بغير علم كان من أهل النار ሲባል የዛ ነገር ላይ ዲን ኖሮት በዛ ጉዳይ ላይ በተጠየቀው ነገር ላይ ማያውቅ ከሆነ ምን ማለት ነበረበት? والله تعالى أعلم أنا ما أعرف ግልጽ ነው ማለት ነበረበት። ግልጽ ነው። ግን ፍርድ ሰጠ። ይህ من أهل النار ነው የሚሆነው። በዛ ጉዳይ ላይ ማያውቅ ከሆነ ለሚያውቁ ሰዎች ነው ማስጠጋት የነበረበት። ግልጽ ነው አለ። وإن كان عالما ግን ይሄ እንግዲህ والله تعالى أعلم والله تعالى أعلم ባለማለቱ እንዲሁም ደግሞ እሱ የማያውቀውን ለወደሚያውቁ ሰዎች ባለማስጠጋቱ ነው አይደል እንዴ? ተግባባን መሰለኝ አይደል? በደንብ ይግባችሁ። ይሄ ሁለተኛው ግን وإن كان عالما ዓሊም ነው لكنه ነገር ግን حكم بخلاف الحق ከሐቅ በተቃረነ ነው ምን ያለው የፈረደው بخلاف الحق الذي يعلمه እሱ ከሚያውቀው በተቃራኒው ፈረደ። كان من أهل النار ይህም ከእሳት ባለቤቶች ነው የሚሆነው። ከሐቅ ውጪ ነው የፈረደው። بخلاف الحق الذي يعلمه ከሚያውቀው ማለት ነው። እያወቀ ነው ማለት ነው አይደል እንዴ? ይሄ እያወቀ ነው በሌላ ሁክም የፈረደው። የመጀመሪያው ለፍርድ ሲቀመጥ አያውቅም ዝም ብሎ ፈረደ ማለት ነው፣ አላውቅም ማለት ነበር። ይሄ ግን እያወቀ በተቃራኒው ፈረደ። ይሄም ከእሳት ባለቤት ነው። ወኢዛ ሐከመ ቢላ ዐድልን ያለ ዐድል ከፈረደ ወላ ዕልምን ያለ ምንም እውቀት ከፈረደ አውላ ይሄ በላጭ ነው። አየኩነ ሚን አህል ናር ከእሳት ባለቤቶች ለመሆን ይሄ የበለጠ ተገቢ ነው። ወኢዛ ሐከመ ቢላ ዐድል ያለ ፍትህ ወላ ዕልምን ያለ ምንም እውቀት የሚፈርደው አውላ በላጭ ነው አየኩን ምን አህል النار ከእሳት ባለቤት ለመሆን ማለት ነው። ያለ ፍትህ ያለ እውቀት መፍረድ አውላ አየኩን ምን አህል النار ከእሳት ባለቤት ለመሆን የተገባ ነው በላጭ። ወሃዛ ይህ እንግዲህ ኢዛ ሐከመ ፊ ቀዲየቲን በአንድ ጉዳይ ላይ ከፈረደው ኢዛ ወሃዛ ኢዛ ሐከመ ከፈረደው ፊ ቀዲየቲን በአንድ ጉዳይ ላይ لشخص ለአንድ ግለሰብ። አማ ኢዛ ሐከመ ሑክመን ዓመን ጥቅል በሆነ መልኩማ ይሄ አሁን ለአንድ ሰው ፍርድ ሲትሰጥ ነው። ምሳሌ ፈትዋ ተጠየቅ፣ ግልጽ አለ። አንድ ሰው ፈትዋ ጠይቆ ሲያበቃ ነው አንተ ለፈትዋ አህለነ ብሎ ሲጠይቅ አዎ ምንም ችግር የለውም ሳታቅ ዝም ብለህ ላጥ አድርገህ ሰጠው። ግልጽ ነው አለ። የመጀመሪያው ሁለተኛው ደግሞ እያወቀ አይ እንዲማ ከመለው እንዲህ ማለት አለ ይሄ ወዳጄ ነው ምናምን ብለህ ግልጽ ነው አለ። በዘመድ እንደሚባለው ግልጽ ነው። ሌሎች እንደሚሰሩት ሰጠኸው ማለት ነው። የራስህን ጥቅምም ለማስከበር በተለይ ብዙ ጊዜ እንዲህ ነገሮች የሚደረጉት ሀብታሞች ከሆኑ የሚጠይቁ እንደዚህ ካደረግኳቸው እንግዲህ ሊሸሹኝ ነው ላይቀርቡኝ ነው ብለህ እንደነሱ ፍላጎት የምትሰጥ ከሆነ እንደዚህ ነው የሚከሰተው ብዙ ጊዜ። ይሄ እንግዲህ ምን አህል ናር ነው የሚሆነው ማለት ነው። ይሄ በአንድ ግለሰብ ጉዳይ ላይ ሲሆን ወአማ ኢዛ ሐከመ ሑክመን ዓመን ጥቅል በሆነ መልኩ ግን ከፈረደ ፊ ዲን المسلمين በሙስሊሞች እምነት ላይ ወጀዐለ الحق باطلا ሐቅን ነገር ባጢል አደረገ ወልባጢል ሐቅን ሐቅን ደግሞ ባጢል አድርጎ ፈረደ። ወሱና ቢድዓ ሱናን ቢድዓ አደረገ ፈረደ። ማለት ሱና የሆነውን ቢድዓ ነው አለ። ወልቢድዓቱ ሱና ቢድዓን ነገር ደግሞ ሱና ነው ብሎ ፈረደ። ወልማዕሩፉ ሙንከረን ጥሩ መልካም ነገርን እንደ መጥፎ፣ ወልሙንከር ማዕሩፈን መጥፎን ተግባር ደግሞ እንደ ጥሩ ፈረደ። ወነሃ ከለከለ ዐማ አመረ አላህ به አላህ ካዘዘው ነገር ከለከለ። ወረሱለሁ መልእክተኛው ምን ካሉት ካዘዙት ነገር ከለከለ። ወአመረ አዘዘ ቢማ ነሃ አላህ አላህ ከከለከለው ዐንሁ ከሱ ወረሱለሁ መልእክተኛው ምን ካሉት ካዘዙት ነገር ፈሃዛ ለውኑን አኸር ይሄ ደግሞ እንደ ላይኛው አይደለም የሚባለው። ይሄ ሌላ ምን አለው መልክ አለው፣ ሌላ መልክ አለው። ይህ يحكم فيه رب العالمين የዓለማት ጌታ የሆነው አላህ Subhanahu Wa Ta'ala በሚፈርደው ሁኔታ ላይ ነው የፈረደው የሰው ያር ይሄ ለውኑን አኸር ነው። ወኢላህ አልሙርሰሊን የሙርሰሎች ሁላ አምላክ የሆነው አላህ በሚፈርደው ላይ ነው የፈረደው። ማሊክ የውም الدين የትንሳኤው ቀን ባለቤት የሆነው አላህ በሚፈርደው ነው የፈረደው። الذي له الحمد في الأولى በጅማሬ ምስጋና የሚገባው ወልአኺራ መጨረሻውም ምስጋና የሚገባው ከጅማሬ እስከ መጨረሻ ድረስ ምስጋና የሚገባው ማን ነው? አላህ ነው አይደል እንዴ? እሱ በሚፈርድበት የሆነ ፍርድ ነው የፈረደው። እዛው አለ። ይሄ እንግዲህ የዚህ ሰው እንግዲህ ጉዳይ አዎ ጥያቄ ምልክት ውስጥ ነው። ለሁል ሁክሙ አላህን በተመለከተ ለሁል ሁክሙ ፍርዶች ለሱ ናቸው። ወኢለይሂ ቱርጀዑን ወደሱ ነው የምትመለሱት ይላል። በሌላ የቁርአን አንቀጽ هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا። هو الذي ያነው አላህ أرسل رسوله መልእክተኛው ምን ያለ የላከ በምን بالهدى በቀናቸው መንገድ ለምን ላከ? ወዲን الحق ሌላኛውም ደግሞ በእውነተኛው እምነት ላይ መልእክተኛውን የላከ ነው ማ አላህ። ለምን ላከ ካለን ሊዩዝሂረሁ የበላይ ሊያደርገው على الدين كله በእምነቶች በአጠቃላይ ላይ የበላይ ሊያደርገው ነው የላከው። ወከፋ ቢላህ በአላህም በቃ ሸሂዳ ምንነት መስካሪነት ይላል።
መስካሪነት በአላህ በቃ ሌላ አያስፈልግም ማለት ነው። ወቃለ አይደን በድጋሚ አለ የሚለው ማንን ነው? ሸይኹል እስላም ኢብኑ ተይሚያ ነው። ወላ ረይበ ምንም ጥርጥር የለም አነ መን ለም ያዕተቂድ እምነት አድርጎ ያልያዘ ውጁብ አልሑክሚ መፍረድ ግዴታ መሆኑን ወላ ረይበ ጥርጥር የለም አነ መን ለም ያዕተቂድ እምነት አድርጎ ያልያዘ ውጁብ አልሑክሚ መፋረድ ግድ ነው የሚለውን ቢማ አንዘለ አላህ አላህ ምን ባለው ባወረደው መፋረድ ግድ አይደለም ብሎ የያዘ አላ ረሱሊሂ በመልእክተኛው ላይ ባወረደው በቁርአን መዳኘት ግዴታ አይደለም ያለ ፈሁወ ካፊር ይህ ሰው ምንድነው አለ? ካፊር ነው። ፈመን ኢስተሐለ ሐላል ያደረገ አን የሕኩመ በይነ الناس በሰዎች መካከል መፍረድን ቢማ ያራሁ ዐድለን እሱ በሚያየው ምልከታ ፍትህ ነው ብሎ ቢማ ያራሁ እሱ በሚያየው ዐድለን ፍትሃዊ ነው ብሎ በሚለው መልኩ መፍረዱ ሐላል ነው ብሎ ያለ من غير اتباع ያለምንም መከተል ቢማ አንዘለ አላሁ አላህ ላወረደው ነገር ያለምንም ሳልከተል ግልጽ ነው አለ በራሴ ሐላል ነው ብዬ ባልኩት መፍረድ ይቻላል ያለ ፈወ ካፊር። ይሄ ምንድነው? ካፊር ነው። ፈተና ላይ ባመጣ እንደዚህ ነው ማየት ያለባችሁ። ፈኢነሁ ነው እኮ ማ ሚን ኡመቲን አንድም ኡማ የለም ኢላ ወሂየ ተእሙሩ ቢልሑክሚ ቢልዓድል። ኢነሁ እኮ ማ ሚን ኡመቲን አንድም ኡማ የለችም ኢላ ወሂየ ተእሙር እሷ ብታዝ እንጂ ቢልሑክሚ ቢልዓድል በፍትህ ታዛለች። እሱ ምንድነው የሚለው? አይ እኔ በማየው ቁርአንና ሐዲስ በሚያየው ወይም ባስቀመጠው ሳይሆን እኔ ፍትህ ነው ባልኩት ብፈርድ ምንም ችግር የለውም አለ። አሃ ማንም ኡማ እኮ የለም በመልካምና በፍትህ ብታዝ እንጂ። አሁን ፍትህ ተብሎ አይደል እንዴ የሰው ህግ የተቀመጠው አይደል እንዴ? ፍትህ እኮ ተብሎ ነው አይደል እንዴ? ግን ፍትህ የተባለ ነገር ሁላ ፍትህ አይደለም አይደል እንዴ? ፍትህ ከፍትህ ሁላ ፍትህ የማን ነው? አላህ Subhanahu Wa Ta'ala የደነገገው ምንድነው? ፍርድ ነው። ወቀድ የኩኑ العدل በእርግጥ እኮ ፍትህ እኮ ሊኖር ይችላል፣ ሚዛናዊነት ፊ ዲኒያ በዛች እምነት ውስጥ ማ የራሁ አካቢሩ የነሱ ታላላቆች በሚያዩት መልኩ ግልጽ ነው። የነሳራ አካቢሮች የሚያዩት ያስቀመጡት ህግ ይኖራል። የሰው ህግ እንኳን ሽማግሌዎች የሚያስቀምጡት ደግሞ አለ አይደል? ሸንጎ ተይዞለት ግልጽ ነው ይፈርዱት እነሱ በሚያዩት። በል እንዲያውም ከሲሩን አብዛኞቹ ሚነል ሙንተሲቢነ ኢለል ኢስላም ወደ እስልምና ምን የሚሉ የሚጠጉ የሆኑ አካሎች ሰዎች ኢለል ኢስላም يحكمون ምን ሲሉ ታያለ፣ ሲፈርዱ ታያለ። ቢዓዳቲሂም በምናቸው በዓዳቸው ሲፈርዱ ታያለ። ቢዓዳቲሂም በምናቸው በዓዳቸው ሲፈርዱ ታያለ። አለቲ ያቺ ለም ዩነዚለሃ አላህ ነው የሚለው ዩንዚለሃ አላህ ነው የሚለው። አለቲ ያቺ ለም ዩንዚለሃ አላህ አላህ ያላወረደው በሆነ ሁክም ማለት ነው ሲፈርዱ ታያለ። ከሰዋሊፉል ባዲያ ሰዋሊፉል ባዲያን ይመስል ሰዋሊፉል ባዲያ ማለት እንደ ቀደምት ባዲያዎች። ባዲያ ማለት ነው ባዲያ ምን ማለት ነው? እስቲ ምናምን ባዲያ ማለት ገጠር ክፍለ ሀገር አካባቢ የሚኖሩ ሰዎች ባዲያ ይባላሉ። እሺ አዕራብ እንደሚባሉት ማለት ነው። አዕራቢዮች ይባላል። ከሰዋሊፉል ባዲያ ባዲያ ላይ እንደሚኖሩ እንደ ቀደምት ሰዎች ማለት ነው። አሁንም ድረስ አለ አይደል? በፊት ባዲያዎች እኮ የሚተዳደሩበት የራሳቸው አለ አይደል? አሁንም ድረስ አለ። ግልጽ ሽማግሌዎች ጉዳዩን ይዘው ግልጽ ነው አለ የሚፋረዱበት እንደውም ምን ስር ነው ዋርካ ስር ምናምን ነው ቁጭ ብለው ያንን እንኳን ሁክም የሚያስተላልፉት። አንተ ፍርድ ቤት እንደምትለው ያው ፍርድ ቤት ምናምን የምትሄደው እዛ ደግሞ ይሰበሰቡና ዋርካ ስር በዛ ነው የሚፈርዱት። አይ ዓዳቲን የሚፈርዱት ምንድነው? አይ ዓዳቲ መን ሰለፈሁም እነሱን ለቀደሟቸው ሰዎች ዓዳ ነው የሚፈርዱት። ዓዳቲ መን ሰለፈሁም እነሱን በቀደሟቸው በሆኑት ሰዎች ፍርድ ነው የሚፈርዱት። ወካኑ الኡመራ ኡመራዎች ናቸው። አልሙጣዒን ወካኑ ነበሩ አልኡመራ ኡመራዎች አልሙጣዒን የሚታዘዟቸው ነበሩ። በቃ እነሱ ያሉትን ነው የሚሰሙት። ግልጽ ነው፣ አይወጡም። ወየረውነ ያያሉ አነ ሀዛ ነው እኮ ይህ هو الذي ينبغي ያ የሚገባው ይሄ ነው ብለው ነው የሚያስቡት። አልሑክሙ ቢህ በሱ መፋረድ የሚገባው እሱ ነው ብለው ነው የሚያስቡት። ዱነ الكتاب والسنة ከምን ውጪ ከቁርአንና ከሐዲስ ውጪ በሱ መፋረድ ይቻላል ብለው ነው የሚያስቡት። ወሃዛ هو الكفر ኩፍር ማለት ይሄ ነው። በቃ ራሱ ኩፍር ማለት ይሄ ነው። فإن كثيرا እነሆ እኮ አብዛኞቹ ሚነናስ ከሰዎች አስለሙ ሰልመዋል። ወላኪን ነገር ግን ላ يحكمون إلا بالعادات الجارية لا يحكمون አይፈርዱም إلا بالعادات በዓዳቸው እንጂ። አልጃሪያ ማለት በተለመደው፣ ጃሪያ ማለት አስሉ የሚፈስ ማለት ነው አይደል? በሚፈሰው አዳቸው እንጂ ሲል ምንድነው? በተለመደው ልማዳቸው እንጂ አይፈርዱም። አለቲ ያእሙሩ ቢሃል ሙጣዑን ያ ምኖቻቸው ሙጣዑን ምን ማለት ነው? የሚታዘዟቸው እሺ ብለው የሚቀበሏቸው የሆኑት ባዘዙት ፍርድ እንጂ አይፋረዱም። ፈሃኡላ እነርሱ እኮ ኢዛ ዓረፉ ካወቁ፣ ፈሃኡላ እነርሱ ኢዛ ዓረፉ ያወቁ ጊዜና አነሁ ነው እኮ ላ የጁዙ ለሁም ለነሱ አይበቃም አልሑክሙ መፍረድ ኢላ ቢማ አንዘለ አላህ አላህ ስብሓንሁ ወተዓላ በፈረደው እንጂ። ፈለም የልተዚሙ እነዚህ እንግዲህ ሐቅን ከኢዛ ዓረፉ አነሁ ላ የጁዙ ለሁም الحكم ኢላ ቢማ አንዘለ አላህ እነዚህ ሰዎች ይህንን ሐቂቃ ካወቁ ላ የጁዙ ለሁም ለነሱ እንደማይበቃ መፋረድ ኢላ ቢማ አንዘለ አላህ አላህ ባወረደው እንጂ። ፈለም የልተዚሙ ዛሊከ ይህንን አጥብቀው ካልያዙ ይህንን አውቀው ሲያበቁ ሐቁን ማለት ነው። አውቀው ሲያበቁ ባዲያዎች አሁን ይህንን አያውቁም አይደል? ብዙ ጊዜ አይረዱም። ግን ይህንን ካልያዙ አውቀው ሲያበቁ በሊስተሐሉ እንደውም ምን እንዳሉ እንደ ሐላል ቆጠሩ። አየሕኩሙ መፋረድን መፍረድን አየሕኩሙ መፍረድን ቢኺላፊ ማ አንዘለ አላህ አላህ ካወረደው ውጪ በተቃራኒው መፍረድን አጥብቀው ያዙ። ፈሁም ኩፋር እነዚህ ምንድን ናቸው? ካፊር ናቸው። እያወቁ ነው ሐላል ነው ብለው ያዙት አይደል? ካፊር ናቸው። انتهى أي انتهى كلام شيخ الإسلام ابن تيمية رحمه الله. وقال الشيخ محمد بن إبراهيم እንዴት እንደሆነ ልብ በሉ። ሐቂቀተን እኛ ዝም ብለን ብቻ የራሳችንን ጥቅም ለማስከበር ብለን ወደ ፍርድ ቤት ወደ ምን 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 መሯሯጥ አይደለም። ግልጽ አለ ነገሩ ከባድ ነው። ዝም ብሎ መሯሯጥ አይደለም። وقال الشيخ محمد بن إبراهيم ደግሞ ብለው ይላሉ وأما الذي ያማ قيل فيه በውስጡ የተባለው إنه كفر دون كفر፣ እሱ እኮ ከኩፍር ያነሰ ኩፍር ነው የተባለ። كفر دون كفر ማለት ምን ማለት ነው ብያቸዋለሁ። كفر أصغر ማለት ነው። እሺ ግራ እንዳይገባችሁ። كفر دون كفر ማለት كفر أصغر ማለት ነው የሚባለው። ያኮ كفر دون كفر የተባለው كفر أصغر የተባለው ማለት ነው። إذا حكم የፈረደ ጊዜ ነው። إلى غير الله፣ إذا حكم إلى غير الله ከአላህ ውጪ ባለ ነው። مع اعتقاد እምነት አድርጎ ከመያዙ ጋር أنه عاصي እሱ ወንጀለኛ መሆኑን ያውቃል። በቃ እዛ ሄዶ መፋረዱን ግልጽ ማለት በፌዴራል ህግ መፋረዱን ሐራም መሆኑን ያውቃል፣ ወንጀለኛ መሆኑን ያውቃል። وأن حكم الله هو الحق የአላህ Subhanahu Wa Ta'ala ሁክም ሐቅ ነው። وأن حكم الله هو الحق የሚለውን ነገር አረጋግጧል። በቃ እሱ ሐቅ ነው። فهذا الذي يصدر منه المرة ونحوه أو نحوها ይህ ነገር ከሱ የሚገኘው የስዱሩ ማለት የሚመነጨው የሚከሰተው ከሱ አንድ ጊዜ ወይም እሷን የመሰለ አንዳንድ ጊዜ ነው። ግልጽ ማለት በቃ ማለት ጥቅሙ ሊሆን ይችላል ወይ በተለያየ ምክንያት ሊሆን ይችላል። በሌላ ሁክም ይፋረዳል። ግን ሸሪዓ የሚበልጥ የሚገባ መሆኑን ያውቃል መፋረድ ያለበት። ይሄ አንዳንዴ የሚከሰት የሆነ ጉዳይ ነው። አመለዚ ነው የሚለው አመለዚ ያማ ጀዐለ ያደረገ ቀዋኒንን ያደረገ ህግጋትን የሰው ህግጋት ማለት ቢተርቲብ በተርቲብ አስቀመጠ። በቃ እንደ ህግ ሰዎች የሚዳኙበት ብሎ ማለት ነው። ወተኽዲዕን የሰው ልጆች ለሱ መዋረድ መገዛት የሚገባቸው ለዚህ ነው ብሎ የሰው ህግን መዳኛ አድርጎ አስቀመጠ። ፈወ ኩፍር። ይሄ ምንድነው? ኩፍር ነው። ይሄ ከመንገድ የሚያስወጣ ይሄ ከመንገድ ምን የሚል ነው? የሚያስወጣ የሆነ ነው። በቃ የሰው ህግን ነው ያስቀመጠው። ወኢን ቃሉ አኽጣዕና እኛ ተሳስተናል ቢሉም እንኳን ኩፍር ነው። ወሑክሙ ሸርዕ እኛ ተሳስተናል። ወሑክሙ ሸርዕ የሸሪዓ ግን ህግ ፍርድ አዕደል የተሻለ ነው ብለው ቢሉም እንኳን አንቀበለው። በቃ ኩፍር ነው። የሰው ህግ ሸሪዓ ሐቅ ነው፣ ትክክል ነው፣ ግን ብለው ህግጋትን አስቀምጠው ቢዳኙ ይሄ በቃ ተቀባይ ነው። ህግ አውጥተው ነው አቁጭ ያደረጉት። ይሄ የሰው ልጅ ሊፋረድበት ይገባል ተብሎ ነው አቁጭ ያደረጉት። ያ አንዳንድ ቀን በዚህ ነገር ላይ እንግዲህ ይፋረዳል። ግልጽ ነው አለ። ይሄ እኮ ሁሌ መዳኘት አለባቸው ተብሎ ህግ ተቀመጠ ነው። فهذا كفر ناقل عن الملة ከመንገድ የሚያስወጣ የሚያሸጋግር የሆነ ኩፍር ነው ይህ። ፈፈረቀ ረሂመሁላህ አላህ ይዘንለትና ይህ ታላቅ ሼኽ ምን ብሎታል? ለይቶልናል። ሼኽ መሐመድ ኢብን ኢብራሂም ማለት ነው። በይነ الحكم الجزئي ጁዝኢ በሆነ ጉዳይ ላይ መፋረድና በይነ الحكم الجزئي ጁዝኢ በሆነ ጉዳይ ላይ መፍረድና الذي لا يتكرر የማይደጋገም የሆነ وبين الحكم العام ጥቅል የሆነ ነገር ደግሞ መፋረድ الذي هو المرجع መርጅዕ ተደርጎ ለሰዎች ተቀምጦ ይሄ ህግ ነው በዚህ ተዳኙ ከዚህ እንዳትወጡ ምናምን ተብሎ የሚቀመጠው ልዩነት አለ። መርጂዕ ማለት የሰው ልጆች የሚመለሱበት ህግ መሆኑ في جميع الأحكام በሁሉም ፍርዳቸው ላይ አው ጋሊበሃ ወይም በጋሊቡ ሰዎች የሚዳኙበት ተብሎ ያ ነገር መቀመጡ ልዩነት አለው። ወቀረረ አረጋግጧል። አነ ሀዛ እነሆ እኮ ይህ አነ ሀዛ الكفር እነሆ እኮ ይህ ክህደት ደግሞ ኩፍር የሚባለው ይሄ ሰው ልጅ እንደ መርጂዕ ተቀምጦለት ይፋረድበት በዚህ ተፋረድ መባሉ ናቂሉን አኒል ሚላ ከመንገድ የሚያሸጋግር ነው። ሙጥለቅል ልቅ በሆነ መልኩ ምንም ገደብ የለውም። በቃ ወዛሊከ ይህ እንግዲህ የሆነው ለምንድን ነው ከተባለ ሊአነ ምክንያቱም መነሐ ነሐ ሸዳ አለው፣ ሸዳ አለው እናንተ ጋር ጽሁፉ ላይ መነሐ ምን ያለ ወደ ጎን ያደረገ አሸሪዓቱል እስላሚያ የሸሪዓን ፍርድ ህግጋት ወደ ጎን ያለ ዛሊከ ምክንያቱም ይሄ ምን ያለበት ምክንያት ኩፍር የሆነበት ከመንገድ የሚያስወጣ ኩፍር የሆነበት ምክንያት መነሐ ሸሪዓ ግቷለ ሸሪዓን ወደ ጎን ያደረገ ወይም የጣለ ከመሆኑ አንፃር ነው። አልእስላሚያ የእስልምናን ህግጋት ማለት ነው። ወደ ጎን ያደረገ የጣለ ከመሆኑ አንፃር ወጀዐለ አልቃኑን አልወድዒ የሰዋዊ ህግን የሰው ህግጋትን ስላደረገ ነው። በዲለን ምን አደረገ? ልዋጭ አደረገ። በዲለን ልዋጭ አደረገ ሚናሃ ከሷ። ፈሃዛ ይህ እንግዲህ ደሊሉን የሚያመላክት ነው። አላ አነሁ ኖኮሱ የራ ይመለከታል ማለት ነው። ይህ ሰው አነ القانون ቃኑን እኮ የሰው ህግጋት አሕሰን የሰው ህግጋት ስንል ገብቷችኋል አይደል? ከቁርአንና ከሐዲስ ውጪ ያለ ማለት ነው። ሁላ የሰው ህግ ነው አይደል እንዴ? የትም በሉ የትም አነ القانون የሰው ህግ አሕሰን ምን አሕሰን ማለት ነው የተሻለ ነው። ወአስለህ የሚገባ ነው። ምን ሸሪዓ ከሸሪዓ ማለት ነው የሚገባው ነው አለ። ወሃዛ ይህ እንግዲህ ላ ሸከ ምንም ጥርጥር የለውም አነሁ ኩፍሩን እሱ ምንድነው? ክህደት ነው። አነሁ ነው እኮ ኩፍሩን ምንድነው? ክህደት ነው። ኩፍሩን አክበር ዩኽሪጁ ያስወጣል፣ ሚነል ሚለቲ ከምን ያስወጣል? ከመንገድ ያስወጣል። ወዩናቂዱ ተውሂድ ዩናቂዱ ተውሂድ ዩናቂዱ ተውሂድ ተውሂድን ያበላሻል። ግልጽ ተውሂዱን ያበላሻል። ነዋቂደል ውዱ እንደምንለው አለ። ወዩናቂዱ ተውሂድ ተውሂድን ያበላሽብናል። በዚህ አይነት መልኩ መጓዛችን ማለት ነው። هذا وصلى الله على نبينا محمد وعلى آله وصحبه وسلم.